እንደምንድናችሁ የአትሮኖስ ታዳሚያን፣ አብራችሁን ስላላችሁ እናመሰግናለን። ዝግጅታችንን like፣ share እና subscribe ማድረግ አትርሱ። የዛሬው የአትሮኖሳችን እንግዳ አንጋፋው ኢትዮጵያዊ ምሁር ፕሮፌሰር ጌታቸው ኃይሌ ናቸው። የፕሮፌሰር ጌታቸው ኃይሌን አስተዋጽኦ በሌላ ጊዜ በስፋት እንመለስበታለን፣ ቀን ያልተቆረጠለት ቀጠሮ ይዘን። ነገር ግን ዛሬ አጠር ያለ መግለጫ ነገር ማቅረብ እወዳለሁ። ፕሮፌሰር ጌታቸው ኃይሌ የግዕዝ ቋንቋና የኢትዮጵያ የመካከለኛ ዘመን ታሪክ ልሂቅ ናቸው። በሺዎች የተቆጠሩ ጥንታዊ የኢትዮጵያ ሰነዶችን የመረመሩ፣ የተረጎሙና ከታሪካችን ጋር የምንገናኝበት ድልድይ የሰሩልን ታላቅ ባለውለታ ናቸው። በርካታ መጽሐፍትም ጽፈዋል። እንደገለጽኩት የአስተዋጽኦአቸውን ነገር በኋላ በዝርዝር እንመለስበታለን። ከአበይት ዩኒቨርሲቲዎችና ዓለም አቀፍ ተቋማትም እውቅናና ሽልማቶችንም አግኝተዋል። ባህረ ሀሳብ የተሰኘ መጽሐፍም ጽፈዋል። በኢትዮጵያ የዘመን አቆጣጠር ላይ ጠለቅ ያለ ጥናት አካሂደዋልና ዛሬ በዚህ የገና ሰሞን ስለ ገናም ሆነ ከኢትዮጵያ የዘመን አቆጣጠር በጥቅሉ ጋር ተዛምዶ ያላቸውን ጉዳዮች አንስተን እንጨዋወታለን። የአትሮኖስ ግብዣችንን ተቀብለው ስለተገኙልን ከልብ ከልብ እናመሰግናለን።
አሲና በል መጣችልን ገና፣ አሲና በል፣ አሲና በል፣ አሲና ገናዬ፣ አሲና በል፣ አሲና በል፣ አሲና ገናዬ።
ፕሮፌሰር ጌታቸው ለጥያቄዎቻችን ምላሽ ለመስጠት ስለፈቀዱልን በታዳሚዎቻችን ስም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። የማመሰግነው እኔ ነኝ። አዳማጭ ሲገኝ እና አክብሮ የሚጠራ ሲገኝ ምስጋናው ለተጠሪው ነው እና አመሰግናለሁ። እግዚአብሔር ይስጥልኝ። ደግሞም በሚገባ፣ ምናልባትም ከሚገባው በላይ አሳምረህ አስተዋውቀኸኛል። እግዚአብሔር ይስጥልኝ።
ኧረ ከሚገባውስ እንደው ምኑንም አልተናገርኩ። ዛሬ እንግዲህ በዚህ በበዓል ሰሞን የኢትዮጵያችንን መልካም ነገሮች ማውራት፣ የጥንት ሀብቶቻችንን መዳሰስ ያስፈልጋል ብለን የኢትዮጵያን የዘመን አቆጣጠር እንደ ርዕስ አንስተናልና ከመሰረታዊው ጥያቄ ለመጀመር የኢትዮጵያ የዘመን አቆጣጠር እንዴትና ከወዴት መጣ የሚለውን በማየት ብንጀምርስ፣ የዘመን አቆጣጠሩ ጥቅም ላይ መዋል የጀመረበት ጊዜስ ይታወቃል ወይ? እስቲ በእነዚህ ጥያቄዎች እንጀምራ።
እሺ፣ እንግዲህ የእኛን የኢትዮጵያን ታሪክ እና የቤተ ክርስቲያኗን የዘመን አቆጣጠሯን እና የተለያዩ አስተሳሰቦችን በምናነሳበት ጊዜ ከግብጽ ቤተ ክርስቲያን ጋር ያለንን ጥብቅ ግንኙነት ሁልጊዜ ማስታወስ ይኖርብናል። የኢትዮጵያ የቤተ ክርስቲያን ታሪክ ከውጭው ዓለም ጋር ያላት ግንኙነት በግብጽ ቤተ ክርስቲያን በኩል ነው። ምናልባት አንዳንድ ጊዜም በሶሪያ በኩል ይኖር ይሆናል። ያኛው ገና በደንብ የተረጋገጠ አይደለም፣ ግን ዋናው በግብጽ በኩል ነው እና የእኛ እውቀት ከውጭ የመጣው የራሳችን እኛ የጻፍነው የደረስነው አለ፣ ግን ሀሳቦቹ ከውጭ የመጡልን በግብጽ ቤተ ክርስቲያን በኩል ነው እና ግብፃውያን ደግሞ ይህን የዘመን አቆጣጠር ከጥንት ጀምሮ የሚያውቁት ነው። ወደ ፋርስም ድረስ የሚሄድ ነው። ነገር ግን ለእኛ በሮማም ደግሞ አለ። ሮማውያንም የዘመን ቆጠራ ያዘጋጁት አለ። ለእኛ ግን የደረሰን በግብጽ ቤተ ክርስቲያን በኩል ነው እና አመጣጡ ከወዲያ በኩል ነው ልንል እንችላለን።
የጨመርነው ኢትዮጵያዊ አሻራ አለ ወይስ ያንኑ ተቀብለን ነው እንዳለ የተጠቀምንበት?
የጨመርነው ይኖራል። የጨመርነው በኢትዮጵያ ሁኔታ ለምሳሌ የወራቱን ስሞች ስናይ የወራቱ ስሞች ከግብጽ ቤተ ክርስቲያን የወራት ስሞች ጋር አብሮ አይሄድም። ስለዚህ ምናልባት እኛም ደግሞ ከግብጽ ቤተ ክርስቲያን ከማግኘታችን በፊት ምናልባት እኛም ደርሰንበት ይሆናል ልንል እንችላለን። ምክንያቱም ወራቱን ከየት አመጣ ነው፣ ከግብጽ ቤተ ክርስቲያን ጋር ካልተገናኘ ከየት አመጣ ነው ልንል እንችላለን እና በበኩላችን ሊኖር ይችላል።
ለምሳሌ በኦሮሞ በኩል ገዳ ስርዓት የሚባለው ከግብጽ ቤተክርስቲያን ጋር የተያያዘ አይደለም። ግን እነሱ በየ8 ዓመቱ ዘመን ይለውጣሉ እና ይሄ ደግሞ ራሱን የቻለ ስለሆነ ምናልባት ኢትዮጵያ ውስጥም ደግሞ እንደዚሁ በክርስቲያኖቹ በኩል ወይም በሰሜናውያኑ በኩል ሊኖር ይችላል እና ሁለቱን ያስታረቁት ነው የሚመስለኝ። ከውጭ የመጣውና የራሳችንን ያስታረቅን ነው የሚመስለኝ።
የግብጽ የኦርቶዶክስ ቤተክርስቲያን አሁንም ይህንኑ አቆጣጠር ነው የምትጠቀመው?
ይህንኑ አቆጣጠር ነው የምትጠቀመው። ነገር ግን በዓለማዊ መጻጻፍ የሆነ እንደሆነ ያው የምዕራባውያኑን ዓመተ ምሕረት ነው የሚጠቀሙት። ነገር ግን ውስጥ ውስጡን ራሳቸው በመሀላቸው የሚጠቀሙት በዓመተ ሰማዕታት በሚባለው ነው። ዓመተ ሰማዕታትና ይሄ የእኛ ዓመተ ምሕረት ተመሳሳይነት አላቸው።
ወንጌላውያኑን ዓመት ሰተን ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እና ዘመነ ማርቆስ እንላለን። እሱ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውሳኔ የተደረገ ነው? የኋላ ታሪክ አለው ወይስ? እሱንም እንደው በዚያው አጋጣሚ ማንሳት ከቻለ።
ዓመተ ሰማዕታት የሚባለው ዲዮቅልጥያኖስ በ270 ዓመተ ምህረት ጀምሮ ክርስቲያኖችን የፈጀበት ዘመን ስለሆነ ከዚያ ጀምረው ነው ዓመተ ሰማዕታት የሚባሉት የሚሉት። ማቴዎስ፣ ማርቆስ፣ ሉቃስ የምንለው አውዶች አሉ። አውድ የሚባሉ አሉ። በዓመት ውስጥ ዘመን በአውድ ነው ይዞራል የሚባለው። አውድ ማለት ዙሪያ ነው። አንድ ቀን፣ አንድ ሌሊት አንድ ዙሪያ ነው። አንድ ወር አንድ ዙሪያ ነው። አንድ ዓመት አንድ ዙሪያ ነው። 28 ዓመት አንድ ዙሪያ ነው። 532 ዓመት አንድ ዙሪያ ነው እና በዚያ መሰረት አራቱን ዙሪያ ለማቴዎስ፣ ማርቆስ፣ ሉቃስ ያልን እኛ ነን፣ ግብጾች የሚሉት አይደለም። እሱ ደግሞ የጳጉሜን ዘመን ለማስታወስ እንዲመች ማለት ነው። ጳጉሜ በየ4 ዓመቱ እንደገና ሲጀመር ጳጉሜ 6 ቀን ትሆናለች እና ያንን ለማስታወስ እንዲመች አድርገው ያዘጋጁት ይመስለኛል እንጂ ግብጾች የላቸውም እሱ።
ፕሮፌሰር፣ ምናልባት ለእኛ እንደው ከሙያው ውጭ ላለን ሰዎች በሚገባን መልኩ ያስረዱን እንደሆነ ባህረ ሀሳቡን ለማዋቀር የተጠቀሙባቸው ነገሮች አሉ ወይ? ለምሳሌ ተፈጥሯዊ ክስተቶችን የተጠቀሙት ወይስ ሌላ ረቀቅ ያለ ዘዴ አለ? መሰረቱ ምንድን ነው ማለት ነው? አሁን ኢትዮጵያ የምትገለገልበትን አቆጣጠር።
አዎ፣ ጥሩ ነው። አይ ዘመን ዝም ብሎ ይቀጥላል፣ ዝም ብሎ ይቀጥላል እና ያንን በየዓመቱ ከመቼ እንነሳ አንድ መባል አለበት መቼም። ከመቼ እንነሳና አንድ፣ ሁለት፣ ሶስት፣ አራት እያልን እንሂድ። አለዚያ ልም ያለ ወደ ኋላ ምን ልም ያለ ነው፣ ወደፊት ምን ልም ያለ ነው። ስለዚህ አባቶቻችን ምን አደረጉ? ዓለም የተፈጠረ ጊዜ ነው ዘመን የተጀመረው አሉ። ከዚያ ጀምሮ በየዓመቱ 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 እየቆጠሩ ከክርስቶስ ልደት በፊት 5500 ዓመት ሆነ አሉ። ከዚያ በኋላ ደግሞ ከክርስቶስ በኋላ ያለውን እየጨመሩ ሄዱ። ስለዚህ አሁን ዛሬ ያለነው ስንት ነው? 5500 ዓመት እና ይሄ ዓመተ ምሕረቱን ስደምረው ዓለም ከተፈጠረ ጀምሮ መቼ ላይ እንዳለን ለማወቅ ይቻላል። እንደዚህ አድርገው ነው የገመቱት። ግን ለታሪክ እንዲመቻቸው፣ ለታሪክ ለመጻፍ እንዲመቻቸው በዚያ አይደለም የሄዱት። የሄዱት በ532 ዓመት ነው። እያንዳንዱ 532 ዓመት አንድ አውድ ነው፣ አንድ ሳይክል ነው እና በዚያ ውስጥ በዚህ ዓመት አንድ ብለው ይጀምራሉ። የ532 ዓመት ሲያልቅ እንደገና ደግሞ አንድ ይላሉ እና እያንዳንዱን አውድ ደግሞ መቁጠር ይኖርባቸዋል። የመጀመሪያው አውድ ይሄ ነው። ከአዳም ጀምሮ እስከ 532 ዓመተ ምህረት የነበረው አንድ አውድ ነው። ከዚያ ደግሞ እንደገና አንድ ይላሉ፣ ሁለት አውድ፣ ሶስት እያሉ ደግሞ አውዱ የተለወጠበት ዘመን የነገሰው ንጉስን እሱ ይጠሩታል። ይሄ የገሌ ንጉስ ዘመን ነው፣ አውድ ነው ይላሉ። ለምንድን ነው 532ን የመረጡት? አውድ ትክክል የሚሆነው እንግዲህ ከፀሐይና ከጨረቃ ጋር አብሮ የሚሄድ ነው። ትክክል 532 ዓመት ሲሆን ነው ያ ያለፈው ዓመት የሚጀምረው እንጂ ያለፈው ዓመት አሁን የዘንድሮ ዓመት ለሚቀጥለው ዓመት በሌላ ቀን ነው የሚጀምረው፣ በሌላ ሰዓት ነው የሚጀምረው፣ ይንፏቀቃል። ግን 532 ላይ ሲሆን ሄዶ ይመታዋል። እሱኑ ነው የሚመታው እና በየ532 አንድ ይላሉ። አንድ ጊዜ ለምሳሌ አንዳንድ ጊዜ በአውድ 35ኛው አውድ ዓመት እገሌ እንዲህ አደረገ ሲሉን አንድ ድርጊት ሲመዘግቡ የትኛው አውድ ነው ማለት አለብን። እስካሁን ድረስ ሰባት ነው እንደዚህ አውዶች አልፈዋል። እያንዳንዱ አውድ ውስጥ ያለፈውን ማየት አለብን። ይሄኛው አውድ አይደለም እዚያኛው አውድ ነው እያልን ነው የምንሄደው እና አንዳንድ ጊዜ ያሳስታል ይሄ ነገር። ግን 532 ዓመት ስለሆነ አንዱ አውድ ብዙም ልንሳሳት አንችልም። የመጨረሻው አውድ ላይ 13ኛው አውድ ሲያልቅ 8ኛው ሺህ ይገባል። ከዚያ በኋላ ክርስቶስ ይመጣል ብለው አስበው ነበረ። ዘመን 8ኛው ሺህ ዓመት ሲገባ ያን ጊዜ ሰው ሁሉ እቃውን ሁሉ መጣል እና ወደ እግዚአብሔር ወደ ቤተ ክርስቲያን መግባት ጀምረው ነበረ። ዘመን አለፈ ብለው እና እነ ዘርዓ ያዕቆብ ሁሉ ይሄንን አምነውበት በዚያ ነበር የሚኖሩት። በአውድ ነበር የሚጀምሩት ማለት ነው።
ወደ ኋላ ግን የሰው ልጅ ከተፈጠረበት ጊዜ ጀምሮ ያለውን ሁኔታ በምንድን ነው በእርግጥ ያሰሱት? ማለቴ ጽሁፍ ባልነበረበት ጊዜ ሁሉ የነበረውን የሰው ልጅ ታሪክ ዓለም የተፈጠረበት ጊዜ ከዚህ ጊዜ ጀምሮ ነው ለማለት የቻሉት በምን መነሻነት እንደሆነ ባጭሩ ቢነግሩኝ ደስ ይለኛል።
አዎ፣ እንግዲህ ይህንን እኛ የደረሰን ጊዮርጊስ ወልደ አሚድ የሚባል የግብፃዊ ደራሲ ነበረ፣ ታሪክ ጸሐፊ።
እሺ።
እሱ አዳም ከገነት በወጣ ጊዜ እግዚአብሔር አዝኖ በነበረበት ጊዜ በሐሙስ ዕለት ወመንፈቃ ለዕለት ትወለድ ወለተ ወለትከ ወአድኅነከ፣ በ5 ቀን ተመንፈቅ ከልጅህ ልጅ እወለድና አድንሃለሁ እንዲሁ ወድቀህ አትቀርም ብሎ ተስፋ ሰጥቶን ነበረ የሚል አለ። እና ያንን ወስዶ 5 ቀን ተኩል ማለት መጽሐፈ ራእይም ውስጥ ተገልጿል። ያንን የ5500 ዓመት ማለቱ ነው የሚል ትርጓሜ ተሰጠው እና ክርስቶስ የተወለደው ዓለም ከተፈጠረች ወይንም ለአዳም ተስፋ ከተሰጠው 5500 ዓመት ካለፈ በኋላ ነው ብለው ቆጠሩት። እና ይሄ ውሳኔ ነው፣ በዚህ ነው ብለው ተርጉመው ወሰኑት። በዚያን ጊዜ ውስጥ እንግዲህ የነበረውን ከአዳም ጀምሮ እስከ እኛ እስከ እስራኤሎች ኦሪት ዘጸአት ድረስ ያለውን ዘመን የነገስታቱን ዘመን ሁሉ ጽፈውታልና እሱ ተከትለን ነው እንግዲህ የዓለምን ታሪክ በክርስቲያኖቹና በእስላሞቹ በኩል የምንሄደው፣ በአይሁዶቹ በኩል የምንሄደው እሱን ተከትለን ነው። አብርሃም፣ ሙሴ እንደዚህ ነቢያቱን እነ ዳዊት እነ ሶሎሞንን እየቆጠርን እየጠራን የምንሄደው እሱን ተከትለን ነው። ሌሎቹ ደግሞ የራሳቸው ባህል ይኖራቸዋል። የሩቅ ምስራቆች ደግሞ የራሳቸው የዘመን አቆጣጠር ይኖራቸዋል።
ፕሮፌሰር፣ የኢትዮጵያ የዘመን አቆጣጠር ከሌሎች የዘመን ቀመሮች ጋር ያለው ልዩነት ምንድን ነው? የአውሮፓውያኑ አለ፣ የአረቦች፣ የዮልሳውያን፣ ሌሎችም አሁን ያልጠቀስኳቸው ሊኖሩ ይችላሉ እና ታሪካዊ ዳራውን ቢያጫውቱን ብዬ ነው። የኢትዮጵያ የዘመን አቆጣጠር ከተቀረው አሁን ዓለም በብዛት ከሚጠቀምበት የአውሮፓ አቆጣጠርም ሆነ ከዚህ በፊት በዓለም ከታዩ አቆጣጠሮች የሚለየው በምንድን ነው? አሁን ያለው የ8 ዓመት ወይ የ7 ዓመት ልዩነት በምን ተፈጠረ?
አዎ፣ እንግዲህ እያንዳንዱ ሕዝብ የራሱ ባህል የዘመን አቆጣጠር አለው። ቻይናዎቹ የራሳቸው የዘመን አቆጣጠር አላቸው። የምዕራባውያን ከክርስቲያን ጋር የተያያዘ ነው። ዓመተ ምሕረትና ዓመተ ጊዜ እንላለን። ዓመተ ምሕረት እኛ የምንለው ነው። እነሱ ዓመተ ጊዜ የሚሉት የእነሱን ነው። የ7 ዓመት ልዩነት አለ። እሱ ጋር እንመጣለን። ነገር ግን አንድ ነን። በዚህ በኩል አንድ ነን። 7ቱ ዓመት እንለያይ እንጂ ሁለታችንም የምናስበው በክርስቶስ ልደት ነው። ሌላው እንግዲህ ምንድነው ዘመን እንዴት ይቆጠር በሚባልበት ጊዜ ፀሐይ ትወጣለች ትገባለች እንጂ ዘመን አትወስንልንም። ጨረቃ ነች ዋና የምትወስንልን። ጨረቃ ትወጣለች እንደገና ትወለዳለች። ይሄ ትልቅ ትልቅ እርምጃ መለኪያ ነው። የተወለደች ዕለት ጀምረን እስከ ጠለቀችበት ድረስ ያለውን ቀን ስንቆጥረው 29 ወይንም 30 ነው የሚሆነው። በወር አንድ ጊዜ 29 አንድ ጊዜ 30 ነው። እሱን ነው የጨበጡት እነዚህ ምዕራባውያን የጨበጡት ሲጀምሩ እሱን ነው መጀመሪያ። ምክንያቱም መለኪያ ነቻ እና ምናልባት ልብ አላልነው ይሆናል እንጂ ወር ማለት እኮ ወር ማለት እኛ አሁን አንድ ወር ሁለት ወር ማለት እኮ አንድ ጨረቃ ሁለት ጨረቃ ማለት ነው። እና በዚያ ነው እንግዲህ አሁን ስንተኛው ጨረቃ እንደማለት ነው። እና በሱ ነው የምንሄደው። ነገር ግን ይንፏቀቃል። 29ና 30 29ና 30 ሲሆን በየዓመቱ አንድ ቀን እያጎደለ ጥቂት ቀኖች ያጎድላል እና ሙሉ ዓመት 356 ቀን አይሆንም፣ ያንሳል። ያ ያነሰው እየቆረጠ እየቆረጠ ይሄዳልና ያንን ለማስታረቅ ነው እንግዲህ በፀሐይ መሄድ የጀመሩት።
ከክርስቶስ ልደት ተጀምሮ ሲቆጠር አሁን እኛ 2009 ላይ ስንሆን 2017 ላይ ሆነዋል እነሱና ይሄ የ8 ዓመት ልዩነት የ7 ዓመት ልዩነት የመጣው በአንድ ወቅት በተወሰነ ውሳኔ ይመስለኛል እንዳነበብኩትና ያ ውሳኔን በተመለከተ ሊያነሱ ከቻሉ ብዬ ነው።
አዎ
በምን ምክንያት ነው የሀሳብ ለውጥ የኖረው?
እሱ አየህ ጌታ የተወለደበት ጊዜ የታወቀው በኋላ ነው። ወደ ስንት ነው የኒቅያ ጉባኤ እንደዚህ የቆስጠንጢኖስ የዓለም ሃይማኖት ክርስትና ይሁን ብሎ ባወጀበት ጊዜ ነው። ያን ጊዜ ነው የታወቀው እንጂ አለዚያ ኢየሱስ ክርስቶስ የአንድ የድሃ ቤተሰብ ልጅ ነበረ። ያሳደገው ዮሴፍ አንድ ጠራቢ ድሃ ሰው ነበረ እና እሱ የዘመን መቁጠሪያ ይሆናል ብሎ ያሰበው ማንም አልነበረም። ክርስቲያኖቹ ቁጥራቸው ትንሽ ነው። እነሱ ብቻ በየዓመቱ እያከበሩ በየዓመቱ እያከበሩ ሲቆዩ በኋላ ነው በቆስጠንጢኖስ ጊዜ ኢየሱስ ክርስቶስ የተወለደው በዚህ ጊዜ ነው ማለት የጀመሩት። እና ኮከቡንም ገምተው ደግሞ እንደ አጋጣሚ ቄሳር ህዝቡ ይቆጠር ብሎ ያወጀበት ጊዜ ነበረ እና መቼ ነው ያወጀው ያንን እያሉ እየገመቱ ሲሄዱ በዚህ ጊዜ መሆን አለበት ብለው ምዕራባውያን ወሰኑ። የኛ ግን ያው ከጥንት ጀምሮ የመጣ ስለሆነ በ5500 የተባለው ስለሆነ በዚያው ነው የረጋ ነው። እና ሁለታችንም እኔ እንደሚመስለኝ ሊቃውንቱም የተመራመሩትም እንደሚሉት ምዕራባውያንም የኛም ትክክለኛውን ቀን ያገኘ ነው አይመስለኝም።
አሃ።
ዞሮ ዞሮ የተወሰነ የ7 ዓመት ልዩነት ቢኖርም አንዳንድ ሰዎች ለምን የ7 ዓመት ወደ ኋላ ቀራችሁ ይላሉ። እኔ ደግሞ የምላቸው እናንተ ለምን ለ7 ዓመት ወደፊት ቀደማችሁ ነው የምለው። ማን ትክክለኛው እንደሆነ የሚያውቅ የለም። እና ግን መሰረቱ በዓል መከበሩ ነው። በዓል መከበሩ ነው የሚታየው። አንዱን ቀን ወስነው ቢያከብሩት እንደ መታሰቢያ ሊሆን ይችላል። እና በሁለቱ መሀል ያለው ልዩነት ሁለታችንም የተሳሳትን ይመስለኛል።
ወሩና ቀኑን በትክክል አውቆ የሚያከብር ቤተክርስቲያን ያውቃሉ? እንደው በጥናት የደረሱበት ካለ?
የለም፣ የሚያውቀው የለም። አስበው እንኳን ወደኋላ ሄደው ይሄ ነው ቀኑ ተብሎ ቢታወቅም እንደገና አሁን ተመልሰው ከዛሬ ጀምሮ ልደትን በዚህ ቀን እናውለው የሚል የለም። ለታሪክ ያህል ያነሱት ይሆናል እንጂ ቀኑን አይለውጡትም፣ በፍጹም አይለውጡትም። የሰባቷ ቀን እንኳን አስሯ ቀን ወር መጀመሪያው እኮ እኛ በጀመርን በ11ኛው ቀን ነው እነሱ የሚጀምሩት አይደል?
አዎ
11 ቀን 10 ቀን ልዩነት አለ።
አዎ
ያንን እንኳን ለማስታረቅ አቅቶናል። በፊት ሁለቱም እኛም እነሱም የሚጀምሩት ወር በአንድ ቀን ነበረ። ግሬጎሪ የሚባለው ሰው ጳጳስ ተነስቶ ተሳስቷልና እናስተካክለው ብሎ አስተካከለው እና 11 ቀን 10 እና 11 ቀን ጨመረበት። እሱን እንኳን ማስታረቅ አቅቶን እኛ ይዘን ሄደናል፣ እነሱ የራሳቸውን ይዘው ሄደዋል። እና ቀላል ነገር አይደለም። ምክንያቱም አብሮ ይሄዳል ወራቱ፣ በዓላቱ። ሚካኤል በዚህ ቀን ነው የሚውለው፣ ቅድስት ማርያም በዚህ ቀን ነው ልደቷ የሚሆነው፣ ገብርኤል በዚህ ነው የሚከበረው፣ እንደዚህ እየተባለ ሁሉም ተስተካክሎ ቁጭ ብሏል እና ያንን ማንቀሳቀስ አይቻልም።
አዎ
ኢየሱሳውያን እንኳን ያን ጊዜ በአፄ ሱስንዮስ ጊዜ መጥተው ያንን ሁሉ እንለውጥ ማለታቸው እኮ ነው አንዱም ከነሱ ጋር ብጥብጥ የጀመርነውና ሳንስማማ የቀረ ነው።
አዎ በጣም ብዙ ህይወት የሚያመሳቅል ነገር ይመስላል አሁን ሳየው። እና ይህንን መነሻ አድርጌ እንደው የዘመን አቆጣጠር በአንድ ሀገረ መንግስት ኢኮኖሚና ንግድ ላይ ምን በጎ የሆነም ያልሆነም ተጽዕኖ ወይም አንድምታ አለው ብዬ ልጠይቀው ፈለግኩኝ።
ኢኮኖሚው እኔም ይመስለኝ ገበሬዎች ገበሬዎች በተለየ በእርሻ ላይ በሚውሉበት ጊዜ የበዓላቱ ብዛት ምናልባት ስራቸውን ይጎትተው ይሆናል። እሱ ላይ ነው እንጂ መቼም ንግዱ መቼም ነጋዴዎች በየጊዜው ይነግዳሉ። ቅዳሜን እሁድን ያከብራሉ። አሁንም እዚህ ሀገርማ እሁድም መከበሩ ቀርቷል። ምንጊዜም ወደ ሱቅ ሄዶ መግዛት መሸጥ ይቻላል። እና ኢኮኖሚው ላይ እዚያ ላይ እንዴት አድርጎ ለውጥ እንደሚያመጣ አላውቅም። ነገር ግን የበዓላት ብዛት ገበሬዎቹን እንደሚያስቸግራቸው ኢትዮጵያ ውስጥ የታወቀ ነው። የዛሬ እኮ በዓል ነው ብለው እርሻ የማይሄዱ አሉ እና በጣም አመቱ ያጥርባቸዋል። ማርያምን ሲያከብሩ፣ ገብርኤልን ሲያከብሩ፣ ሚካኤልን ሲያከብሩ፣ መድኃኔዓለምን ሲያከብሩ፣ አቡነ ተክለ ሃይማኖትን ሲያከብሩ፣ ዝቋላውን አቡነ ገብረ መንፈስ ቅዱስን ሲያከብሩ ጊዜው የእርሻው ዘመን ያልፍባቸዋል እና በጣም እንደተጣደፉ ነው የሚኖሩት። እና እሱ አሁን መሻሻል አልተሻሻለ እንደሆነ መሻሻል ሊኖርበት ይችላል። ነጋዴዎቹ ግን ምንም ኢኮኖሚ የሚያመጣባቸው ችግር ያለ አይመስለኝም።
የዕለታት ስያሜዎቻችንን እንደ መጨረሻ ጥያቄ ባነሳ ደስ ይለኛል ፕሮፌሰር። የዕለታት ስያሜዎቻችን መነሻና ትርጓሜ ምንድን ነው? ብዙ ልብ የምንለው ነገር አይመስለኝም፣ እንጠቀምበታለን ከእሁድ እስከ ቅዳሜ ባለው። ግን ለምሳሌ ምዕራባውያኑ የራሳቸውን ቀናት Monday፣ Tuesday፣ Wednesday እያሉ ሲሰይሙ የነበሩ ጣዖታትን ተከትሎ የሰየሟቸው ናቸው የሚልም ነገር ያነበብኩ ይመስለኛል። እና የዕለታት ትርጓሜና መነሻ ምንድን ነው?
አዎ፣ የዕለታት ትርጓሜና መነሻ ልክ እኛ ያው የሴሚቲክ የሴማውያን ወገኖች ያው ስለሆን እንደ ዕብራውያን፣ እንደ አረቦች፣ እንደ ግዕዝ አብሮ የሄደ ነው። እሁድ ማለት ያው አሃዱ አንድ ማለት ነው። የሳምንቱ የመጀመሪያው ቀን ማለት ነው። አንድ ቀን እና ከዚያ የሚቀጥለው ሁለተኛው ቀን ማለት ነው።
ሰኞ።
ሰኞ አዎስ እሁድ ሰኑይ ማለት ሁለተኛው ቀን፣ ስኒን ማለት ሁለት ማለት ነው። ማክሰኞ ያው የሰኞ ማግስት ማለት ነው። ያ የሰኞ ማግስት ነው። ረቡዕ ያው አራተኛ ማለት እኮ ነው። ረቡዕ አራት ማለት ነው። ሐሙስ ምን ይመስልሃል?
አምስተኛ ወይም
አምስተኛው ነው። አዎ፣ ይልቅስ አርብ ላይ ሲደርሱ ስድስተኛው ለምን አላሉም ነው interesting። በጣም interesting ነው። ለምን ስድስተኛው አላሉም? አርብ ማለት ምሽት ማለት ነው። ምሽት ማለት ዋዜማ ማለት ነው። ዋዜማነቱ ለቅዳሜ። አይ መጽሐፉ ምን ይላል? አርቦሙ ለአይሁድ ይላል። የቅዳሜን ዋዜማ አርቦሙ ለአይሁድ ይለዋል። እና አርብ ማለት የቅዳሜ ዋዜማ ማለት ነው። ከዚያ ሰንበት ይመጣል። ሰንበት ቀዳሚት ሰንበት ቅዳሜ ነው የምንለው አይደለም? ቅዳሜ ማለት ቅጽሉን ይዘን ነው የሄድነው። ቅጽሉን ነው እንጂ ዋናውን አይደለም። የመጀመሪያው ብለን ይዘን ቅዳሜ ቀዳሚት ሰንበት ነው ስሙ እንጂ ሰንበት ብቻ አይደለም። እንዲያውም ቀደም ያሉት መጽሐፍት ላይ ስታይ አርብ ብሎ ሰንበት ነው የሚለው እንጂ ቅዳሜ የሚል ነገር የለውም። እሁድ ሰንበት መሆን ስትጀምር ከዚያ ቀዳሚት ሰንበት አሏት ቅዳሜን። ከዚያ በኋላ እንደገና ሰንበት መጣ። እንደዚህ ነው። እና ምናልባት አንዳንድ ጀግኖቻችንን ፈልገን በኢትዮጵያ በታሪካችን ውስጥ እያንዳንዱን ቀን በእነሱም ስም ብንሰይመው ጥሩ ይሆን ነበረ፣ ሰኞ ማክሰኞ ከማለት። ግን ከታሪኩ ጋር የተያያዘ ሆኖ በዚያው እንዲቀጥል ነው እንጂ ሰባት ታላላቅ ሰዎች ፈልገን በእነሱ ስም ልንጠራቸው እንችል ነበር።
አዎ፣ ያው እንግዲህ አስማሚ ጀግኖች አግኝተን በነዛ ስም ቀኖቻችንን ለማዋስ በጣም
አዎ ያጋድለናል እንደገና።
እና እሱ ብዙ ችግር አለው። ግን እንደው ደስ ይለኛል ይሄንን በእውነት ጨዋታ ከእርሶ ጋር ስላደረግን። ሌሎችንም እንዲሁ ጉዳዮች በምንፈልግበት ጊዜ ማብራሪያ ሲያስፈልገን እንደሚተባበሩን ተስፋ አደርጋለሁ። ግን መግቢያዬ ላይ እንደጠቀስኩት የእርስዎን አስተዋጽኦና ታሪክ በተመለከተ በስፋት የመስራት እቅድ ስላለን ለዛ ጊዜ ቀን ያልተቆረጠለት ቀጠሮ ይዘናል ብያለሁና በጣም አመሰግናለሁ። እንኳን ለገና በዓል 2009 የገና በዓልም በሰላም አደረሶት ማለት እወዳለሁ።
አሜን አሜን። እንኳን አብሮ አደረሰን። በእንደዚህ ያለ አጋጣሚ ትላልቆቹ ሊቃውንት ያሉት ኢትዮጵያ ገዳማት ውስጥ ስለሆነ፣ ኢትዮጵያ ቤተክርስቲያን ውስጥ ስለሆነ ከዚያ የተረፈ ጥያቄ እንዲያው ትርፍራፊውን ለእኛ ላክልን እንጂ ዋና ጥያቄ የሚጠየቁት እነሱ ናቸው። ሁልጊዜም እነሱን ማሰብ አለብን። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ፕሮፌሰር እንኳን አደረሳችሁ የሚሏቸው ሰዎች ያሉ ከሆነ በዚሁ አጋጣሚ ሊሉ ይችላሉ።
አዎ፣ ለዓለሙን ሁሉ ነው እንኳን አደረሳቸው የምለው። ብዙዎች የኢትዮጵያ ቤተክርስቲያን ተከታዮች በሞላ እንኳን ደስ አላችሁ፣ በዓሉ የተከበረ ይሁንላችሁ እላለሁ። ደስታን የሚያመጣላችሁ ዘመን እንዲሆንላችሁ እመኛለሁ። እግዚአብሔር ይስጥልኝ ይህን እድል ስለሰጠኸኝ።
በጣም አመሰግናለሁ ፕሮፌሰር፣ እድሜና ጤና ከልብ እመኝልዎታለሁ። መልካም ጊዜ።
እሺ፣ ጤና ይስጥልኝ። ጤና ይስጥልኝ።
እሺ።
እንደምን ዋላችሁ? እንኳን አደረሳችሁ። ለመሆኑ የምታውቁት ጨዋታ የወንድ ብቻ ነው?
አዎ እማዬ፣ እኛ የምናውቀው ጨዋታ ይህንኑ ብቻ ነው። እስቲ እርሶ ደግሞ የሚያውቁትን ጨዋታ ያጫውቱን።
ማ?
እርሶ።
እኔ ያችን እማሆይ።
አሲና በል አሲና ገናዬ አሲና በል አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል አሲና በል አሲና ገናዬ አሲና በል አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና በል እኛን ልታዝናና አሲና በል አሲና በል እሰይ ደስ ይበለን አሲና በል አሲና በል መጣችልን ገና አሲና በል።